ኢትዮጵያን በጠቅላላ ነው የምንገዛት። ግልጽ የሆነ ንግግር ነው የምናገረው።
በል አስወጣልን ይሄንን።
ቴዲ ምንድን ነው እንዲህ እንዲህ?
በል አስወጣልን።
የሻርክ ትራፊ።
4 ኪሎ ያገናኘኝ። እሺ።
ችግር የለውም፣ ችግር የለውም። የምትሄድበት ጉዳይ ካለ
ስለዚህ ምንድን ነው፣ ፋኖ አማራን ለማስጠላት የሚሰራ ቁማር ነው። ይሄ ልጅ አማራን ለመጥቀም ሳይሆን
ይህንን የዛሬውን አምባጓሮ እኔ እስኪ ቤተሰብ፣ በነገራችን ላይ ሰሞኑን እየተካሄደ ያለውን ጭምጭምታ
ያነ በኤርትራውነቴ ምንም እኔ የሚያደራድረኝ ነገር የለም። ህዝቤንና መሬቴን ወይም ደግሞ ባህሬን ለሚመኝ እልሃለሁ፣ ኢትዮጵያ ለእኔ ምንም አይደለችም፣ ምንም አይደለችም።
ስላንተ።
አሁን ግን ጠቅልለን ከመጣን ቴዲ፣ በዚህ አጋጣሚ ጦርነት ከተጀመረ ኢትዮጵያን በጠቅላላ ነው የምንገዛት። ግልጽ የሆነ ንግግር ነው የምናገረው።
በል አስወጣልን ይሄንን።
ቴዲ ምንድን ነው እንዲህ እንዲህ?
በል አስወጣልን።
የሻርክ ትራፊ።
በል አስወጣልን፣ አስወጣልን።
የሻርክ ትራፊ ውጣ ከዚህ።
መብቴ ነው።
ጨርሰናል፣ ጨርሰናል።
አንተ ልትወረኝ እስከመጣ
ምንድን ነው አንተ ኢትዮጵያዊ ነህ። የማንም
አትንጫጫ ዮናስ፣ አትንጫጫ።
አንዴ mute አድርግ።
እመልስልሃለሁ። አንተ አንዴ
ወድጄ እኔ ወድጄ አይደለም እኮ የምሰማው።
አለቀ።
ደቂቃ አልቋል። ዞሮ ሲመጣ
መብቴ ነው። አንተ ሀገሬን ልትወር እስከመጣ ድረስ የበርበሬ ዶንያ ውስጥ አስገብቼ አስነጥስሃለሁ። ማንም ብትሆን ማለት መብቴ ነው ይሄ።
እሱ Okay፣ mute አድርግ። እሺ፣ ችግር የለውም።
የበርበሬ ጆንያ ውስጥ እንደ አማርኛውን ራሱ ከየት ከየት ተማሩ በእናትህ።
እሺ፣ አየና አካሄድ
ሌላ አካሄድ ነው። የመጀመሪያ ዙር ይሄ ሰው ሌላም ሰው ስለሌላቸው ሁሉ ቦታ እሱ ስለሆነ የሚናገረው መጥቶ ይናገር በሚለው ነው የፈቀድ ነው።
ሌላ ሰው ስለሌላቸው በእናትህ።
የአማራን ሕዝብ፣ የኦሮሞን ሕዝብ፣ ኢትዮጵያንም እንደ ሀገር በማዋረድ ሚዲያ ላይ በግልጽ ከዚህ በፊትም ከዚህ ቤት የተባረረው ቹቹን ዝጋ mic ን።
ይራታ ምን አገባ?
አንዴ፣ no, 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 no።
ዝጋ mic ን።
ስርዓት አድርግ በለዋ ታዲያ።
አንዴ mute አድርግ። ይሄ የምትሰዳደርበት
ስርዓት አድርግ በለው። ስርዓት አድርግ በለው።
ዝጋ mic ን።
Mute አድርግ።
No, no፣ ስርዓት አድርግ በለው ቴዲ።
Okay፣ በስርዓት ያናግራል።
እየተናገርኩ ነው። Mic ን ዝጋ ነው።
ተናገር። እኔ ኤርትራዊ ነኝ። እሺ።
Mute አድርግ።
ጥሩ አደረግ። ዝጋ mic ን።
ኤርትራዊ ነኝ።
ከዚህ በፊትም ከዚህ ቤት የተባረረ አንድ ትላንትና ምኒልክን ባንዳ ነው፣ አብይም ባንዳ ነው የሚል ማን ነው ቹቹ ነሪ የሚባል እሱ እዛ በተቀመጠበት ሙሉን የኢትዮጵያ ሕዝብ፣ የኦሮሞን ሕዝብ፣ የአማራን ሕዝብ በተለይ ጎጃምን የሚያዋርድ ሰው ነው። እንድታስወጣልን vote veto እንዲደረግ ሰከንድ የሚያደርግ ሰው ካለ አመጣለሁ።
ለምን ታስወጣዋለህ? ይሄን አውራው እንጂ እስከ አፍንጫው ድረስ ንገረው እንጂ።
እሺ፣ thank you አያና። እኔ እየነዘረኝ ነው የሰማሁት፣ ግን ይህ ህዝብ መስማት ስላለበት ነው። እየነዘረኝ እያንገፈገፈኝ ነው የሰማሁት። It's okay። እዚህ ጋር ግን የህዝቤ እኔ እዚህ መድረክ ላይ ያለውኝ አይሰደብም በታሪክ። ሀሳቡን ግን የኢትዮጵያ ህዝብ ማወቅ አለበት። እስከዛሬ ካደረግኳቸው ውይይቶች ለእኔ ምርጡ ይሄ ነው። መስማት አለበት የኢትዮጵያ ህዝብ። እናንተም ስትመልሱ በጨዋ ቋንቋ፣ በተቻለ መጠን በጨዋ ቋንቋ የተጠቀማችሁ መልሱለት። እሱም ሲመልስ በተቻለ መጠን ያሰበውን ይናገር። እዚህ ጋር ብከለክለው ነገ ከነገ ወዲያ አልፍ ብሎ ሌላ ቦታ ከፍተው ማውራታቸው የማይቀር ነው። የኢትዮጵያ ህዝብ መስማት አለብን። የአባቶች ልጆች ከሆንክ አንተ ከአባቶች ካነስክ ትሞታታለህ። በዚህ ደረጃ እኔ በጣም ማደንቃችሁ በነገር ላይ ለሀገራዊ ያላችሁን ፍቅር በጣም አደንቃለሁ። ጥቂት ናችሁ፣ ደስ ይላል። ሀገራችሁን የምትወዱበትን መጠን፣ ሀገራችሁን አናስደፍር የምትሉበትን መጠን thank you። ይህን የህዝቤ እንዲሰማም ስለፈለግኩ ነው። እዚህ ውስጥ ያሉ ኢትዮጵያውያን
ሄዶ እንደው ፈቃድ ስጠይቄ እኔ ስለ ኤርትራ መናገር እችላለሁ። እነዚህ ወንድሞቼ እሺ ካሉ፣ እዚህ ውስጥ ያሉት ኢትዮጵያውያን እሺ ካሉ ስለ ኤርትራ በደንብ አድርጌ ልናገር።
ሁሉም ነው የሚሰማቸው።
እነሱ ይፍቀዱልኝ። እነሱን ነው የምጠይቀው። እሱ ስለ ኢትዮጵያ እንደፈለገ ብለዋል አይደለ? ላሳየው።
ችግር የለውም። ዞሮ ይመጣል።
ትችላላችሁ ቤተሰብ።
ዞሮ ይመጣል። ውይይቱ እንዴት እናደርጋለን መሰለህ?
ቴዲ ችግር
እኔ ያነሳሁትን ሀሳብ ፍቃደኛ ካልሆነ እኔ የኔን ሀሳብ ሰከንድ የሚያደርግ ሰው አለ።
የአያናን ሀሳብ
ከዚህ በፊት ቹቹ ላይ vote አድርገናል።
የአያናን ሀሳብ የምትገዙ ካላችሁ የመጀመሪያው ነገር ኢትዮጵያውያን ናችሁ።
እዚህ ቤት
ቅድሚያ የምሰጠው ለእናንተ ነው። የሀገራችን ጉዳይ ነው። አክብረን ነው ያመጣ ነው። በተቻለ መጠን የተሰማው ነው የተናገረ ያለው።
እኔ እንደፈለገ ሲናገር ነው ዘልዬ የገባሁት። ገብቶሃል?
አሁን ምንድን ነው point ኡ? ይሄ አንዴ ቆይ፣ ቤቱ የኢትዮጵያውያን ቤት ነው።
Point ኡ ምን መሰለ? ትክክል።
እንግዲህ አሁን ቆይ፣ እዚህ ጋር እኔ እኮ ተናግሬ ጨርሻለሁ። እኔ ምንም እዚህ ጋር እኮ ይኸውልህ፣ አሁን እዚህ ጋር vote የምታደርግብኝ ነገር የለም። እኔ ሀሳቤን ተናግሬያለሁ። ትሰማኛለህ? ምንድን ነው?
ቆይ mute አታርጉት። አንዴ
አይደለም አውጡት አታውጡት።
ግራ ቀኙን አይቼ አስቆምልሃለሁ። በተቻለ መጠን አንተ ብቻ በሚል ጫናን አሳድርብህ። አንተም ስትናገር በፖለቲካ ቋንቋ ለመጠቀም ሞክር። ፖለቲካ ያልሆኑ ንግግሮች የምትጠቀም ከሆነ አስቆምሃለሁ። የትክክለኛ ንግግር አይደለም እልሃለሁ። እሺ thank you ማይክ ዮኒ አለ። ሌላ ማነው? ዶክተር ታሜ። እሺ ዶክተር ታሜ።
እንግዲህ አካሄዳለኝ። አንደኛ የእኛ ፖለቲካ የእኛ ነው። ጠቅላይ ሚኒስትር አብይ የኤርትራ ወታደሮቹን ጋብዞ በትግራይ ክልል ውስጥ በተደረገው ጦርነት እስከ ዛሬ ቁስሉ አለ። አሁን ደግሞ የወንድማችን እገዛችኋለሁ ነው ያለው በጆሮ። እሱን የጋበዝነው በወደብ ጉዳዩ ላይ ብቻ እንዲያወራ ነው። የኢትዮጵያ ብሔር ብሔረሰቦቹን ስማቸውን ጠርቶ ወይም ታጣቂዎቹን ጠርቶ ከእነሱ ጋር እንሰራለን ካለ ራሱ በዚህ መድረክ በብዙ አክብሮት መታት የለበትም።
ጣልቃ ገብነት ነው።
ምክንያቱም ከሱ በላይ የእኛን መንግስት እንጠላለን አውቃለሁ። ለዚህ ሁሉ ውርደት አበቃን እሱ ስለሆነ፣ ነገር ግን በኢትዮጵያውያን ውስጥ ያለውን internal ፖለቲካን ማንኛውም አማጽን ጠርቶ ከእነሱ ጋር ይሰራሉ ካለ በእኔ interest ላይ መጥተዋል። እሱን የምንፈልገው በወደብ ጉዳይ ብቻ የአንቴ አመለካከት ምንድን ነው? ጉዳዩ ደግሞ ከብልጽግና መንግስት ጋር የትኛውንም ብሔር የትኛውንም አማጽን መጥራት ግን አይችልም።
በማን እንደሚስቅማ
ይሄ ምን ያደርጋል መሰለህ? አሁን ዛሬ እሱ የሚጠራቸው አማጺዎች እዚሁ እኮ አለ 25 ጅራ የሚል ልጅ ባንዳዎቹን እኮ አገኘናቸው ከእርሱ ጋር የሚሰሩትን ነው ያለው።
ጤነኛ ነው።
ወደ ቀላል ድምዳሜ እንድንሄድ ያደርጋል። ስለዚህ እንደኔ በወደብ ጉዳይ ላይ ብቻ የሚያወራ ከሆነ የልጅ መቆያት አለበት እንጂ በኢትዮጵያ ፖለቲካ ጉዳይ ላይ አንዲት ቃል ቢያወራ እኔ ደስተኛ አይደለሁም ወይ እወጣለሁ።
እሺ ዩናይትድ አማራ እሺ ብላል፣ ሞሼ እሺ ብላል። አማራ ስትሮንግ ምን ትላላችሁ? የመጨረሻ አጠር አጠር አድርጋችሁ።
ቴዲ፣ እኔም ያው ብዙ ከዚህ በላይ የሚጎረብቱ ነገሮችን ሰምተናል የእኛም ከምንላቸው ሰዎች። እና ኢትዮጵያ መፍረስ አለባት የሚሉ እኮ ኢትዮጵያዊ ነን የሚሉ ኢትዮጵያን እንገዛለን እያሉ ያሉ ሰዎች አሉ። እና ይቆይና ይስማ። በጊዜ ሂደት የእርሱም ራሱ ምናልባት ተምሮ ሊወጣ የሚችልበት ነገር ስለሆነ ይቆይ ባይ ነኝ። Thank you።
አዎ መስማት አለበት።
በወደብ ጉዳይ ላይ ብቻ የሚያወራ ከሆነ
ተቀምጦ ይስማ እንጂ የሚሉት
በቃ ምን መሰለሽ ቴዲ፣ ሌላ ጊዜ እመጣለሁ፣ ችግር የለውም። ግን በቅርብ ጊዜ 4 ኪሎ ያገናኘኝ።
ይሄ ነው እንግዲህ።
እሺ።
ችግር የለውም፣ ችግር የለውም።
4 ኪሎ መቼም
የምትሄድበት ጉዳይ ከሌለ በስተቀር መቀመጥ ትችላለህ። ይቀመጥ።
አይ በቃ
እስከ ምን ድረስ ነው
አሁንም 4 ኪሎ ያገናኘን እያለህ እኮ ነው ቴዲ።
ምንም ችግር የለም። 4 ኪሎ ብቻ ነው የሚያገናኘን።
ተቀመጥ፣ ችግር የለውም።
1080።
ተቀመጥ፣ ችግር የለውም። እኔ እንድትቀመጥ ወስኛለሁ። ለህዝቤ በጣም ጠቃሚ ነገር ስለሆነ ማለት ነው።
የወንድማክን ዘፈን ነው ጋብዣለሁ።
ይግባኝ ይጠይቃሉ።
No, no, no፣ ተቀመጥ፣ ችግር የለውም።
1080 ናፈቀኝ ሲል ሰምቶ ነው። 4 ኪሎ አላለም።
ለህዝቤ በጣም ጥሩ ነው መኖሩ ምን እንደምታስብ መናገር እና okay፣ በዛ ወደ እንሄዳለን። Thank you ማይክ፣ ተቀመጥ፣ ችግር የለውም። እንድትወጣ አናደርግም። ላስወጣው የምችለው በክብር ምናልባት ከሰደባችሁ፣ ከዘለፋችሁ እና አላስፈላጊ አጸያፊ ነገር ከተናገረ ነው። በተረፈ የሁለታችንም የጋራ ጉዳይ ስለሆነ ያገናኘን ያውን የመጣው በእኛ ጉዳይ ላይ ሀሳብ ለመስጠት አይደለም።
ከእኛ በላይ ሸላ ያለ
እንደ አጋጣሚ ንፋሱ ያመጣው የባህር በር ጉዳይ ስለሆነ ምን ይላሉ የሚለው መስማት ስላለብን ነው። ቀደም ሲልም አንድ ሁለት ኤርትራውያን ገብቶ ሀሳባቸውን ሰጥተዋል። ስለዚህ መኖሩ ጥሩ ነው። ይቀመጥ። እሺ ከሚኪ ቀጥሎ ማን ነው? ግን ፋኖ ስትል ብዙ ፋኖች አደረጃጀቶች ስላሉ የትኛው ፋኖ ነው? የጎንደር ነው? የጎጃም ነው?
ኧረ ተው ተው።
የሸዋ፣ የወሎ ነው?
የጠና
ይህንንም እየለየ ነው በደፈናው።
Okay።
ዞሮ
አንድ አማራ ነው የማውቀው። ሌላ እኔ ፋኖ አላውቅም። አንድ አማራ ነው የማውቀው።
ቴዲ እመለሳለሁ። ሳምንት እንገናኝ።
ቴዲ please።
No፣ እኔ አማራ ውስጥ ገብቶ የአማራን ውስጣዊ ፖለቲካ የሚያወራ ከሆነ I'm done።
Okay።
Thank you በብዙ አክብሮት።
አማራ እሺ።
ለዮኒ የዮኒ ነው የዮኒ
እሺ፣ ወደ ዮኒ ከዛ ወደ ዩናይትድ አማራ አካሄድ ነው።
አካሄድ ነው።
እሺ።
ቴዲ፣ ይሄ አሁን
ይህችን ቁማር
ያነሳው ነገር ትክክል አይደለም። ከየትኛው የአማራ ፋኖ ጋራ ነው ብለህ የምትጠይቀው ነገር specific የአማራን ክልል የሚጎዳ ስለሆነ እንዲህ አይነት ነገሮችን ባታነሳ ጥሩ ነው ብዬ አስባለሁ።
ጭራሽ ልክ ጭራሽ
የአማራ ህዝብ በደፈናው ከባንዳነት ጋር እንዲሰላ አልፈልግም።
ማንም አልተሰለፈም። ቴዲ አልተሰለፈም።
ባንዳው
ይሄን no, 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 no፣ ብዙ ነገር እየሰማን ነው የምንውለው። ይሄን ነገር ይሄን የሚቃወሙ አሉ።
No፣ ይኸውልህ social media ላይ
ቆይ ቆይ ቆይ፣ ይሄን
የእኔ እድል ሲሆን ነው እንደ የምትጨቃጨቁ?
አንድ ነገር ማወቅ አለባችሁ። ባንዳ ሁሉም ጋር አለ። በዚህ እንስማማ። ባንዳ ኦሮሞ ውስጥ አለ፣ ትግራይ ውስጥ አለ፣ ሁሉም ጋር አለ። ይሄንን alliance ግን ደግሞ ማን ነው የምንደብቀው? ወጣ።
እንዴ በቪዲዮ ይምጣ እንጂ እኔ ልመጣ ስል ነው እንደሚወጣው። አስገቡልኝ።
No፣ ወጣ። እናንተ የእሱን የልጁ መኖር በጣም ጥቅም ነበር።
አይ no, ይምጣ። No, ሳይመጣማ አላወራም። ይምጣልኝ። እስከዛ እናንተ አውሩ፣ አስገባልኝ።
ካለ ይግባ። በራሱ ጊዜ ነው የወረደው።
ያውቃል። በውስጡም ያሉ ችግሮችን እየፈታ የሚመጣ ነው ፋኖ። የራሱንም ችግር ጭምር እየቀረፈ እየቀረፈ የመጣ ነው በራሱ ማለት ነው። ስለዚህ ምንድን ነው፣ ፋኖ አማራን ለማስጠላት የሚሰራ ቁማር ነው። ይሄ ልጅ አማራን ለመጥቀም ሳይሆን አማራን ለመጉዳት የመጣ ነው። አማራን የምታገዝ ከሆነ እስቲ የአማራ ፋኖች ኤርትራ ላይ ይሰልጥኑ፣ የዛኔ እናወራለን። እሱ ራሱ ሀገሩ መግባት የማይችል ሰው፣ ሀገሩ መግባት የማይችል ሰው ነው። በነገራችን ላይ ራሱ ኤርትራን ብሎ ያዙ ይልቀቁኝ ሊል ግን አይገባም። መጀመሪያ ራስ መብት ሲሰጥ ሀገር ላይ ገብቷል፣ መብት ተሰጥቶት
ግን ዮኒ፣ ምን መሰለህ፣ ስላቋርጥ እኔ በደንብ እያንዳንዱን ነገር ከታች ጀምሮ ስላየው ነው።
ስደተኛ ነው ጭራሽ።
ቤት ከፍቶ የኦሮሞን ሕዝብ የሚሳደበውን ስድብ
ዛሬ ስረግተው ነበረ።
ቁጭ ብሎ የሚያደምጡትን ሰዎች ብትሰማ አንደኛው ዶክተር ነው የሚባለው፣
እንደው
አንደኛው ደግሞ አለ በቪዲዮ ማይታይ። እንደው አንተ ሌላው ይቅር፣ እንደው የሆነ ኢትዮጵያዊነት ነገር አንዘፈዝፍም። ሁሉም ያህል ጠላታሞች እንሁን።
ታደስ
በርበሬ አጥናለሁ ሲል፣ እንዲህ አደርጋለሁ ሲል፣ እንደው ተው፣ እየሞተን ያለን፣ እየተዋረደን ያለን፣ እንደው ኢትዮጵያዊነት እኮ የሆነ ነገር እኮ አለን አይደል?
እሱን ልልህ እኮ ነው የመጣሁት። አሁን ምንድን ነው፣ አማራን ለማስጠመድ የሚሰራ ቁማር።
ክፉ አባት ነው እንዴ እሱ?
አማራን እንወዳችኋለን፣ ኦሮሞን አንወድም፣ ሌላውን አንወድም አይነት ቁማር ይዞ ሊመጣ ነው። ኤርትራ ላይ የነበሩ ለጥቅሟ ነው። ኤርትራ ኢትዮጵያን ወዳ አታውቅም። ለጥቅማቸው አብይ፣ ይቅርታ፣ ኢሳያስ ኦነግን የሚያስጠጋው፣ ሌሎችን የሚያስጠጋው ለራሱ ጥቅም ነው። ለብቻው ደርግን ማሸነፍ ስላልቻለ ሌሎችን ፈለገ። በህወሓትም ጊዜ ያንን ያደረገው ገባ። ኦነግን ሲያስገባ፣ ኦነግን ሲያስቀምጥ የነበረው፣ ግንቦት ሰባትን ሲያስቀምጥ የነበረው፣ ደሚት የሚባለውን ሲያስቀምጥ የነበረው ለራሱ ጥቅም ነው። የራሱን ጥቅም ደግሞ አብይ ሲመጣ ተጠቅሟል። በተወሰነ መልኩ ሲበዛ ነው አልፈልግም የተባለው። ይህን ነገር ያውቃል። አሁን ምንድን ነው፣ እንዴት አድርጌ የኢትዮጵያን ፖለቲካ እንዴት አድርገን በጥብጠው ነው እኛ በኤርትራ።